ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ነው። ከምሽቱ 2 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ወደ እናንተ በቀጥታ መድረሱን እንደቀጠለ ነው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። በአዲስ አበባ እየተሰራ ያለው ኮሪደር ልማት ውስጥ አብዛኞቹ ለአገልግሎት ክፍት እየሆኑ ነው። በአዲስ አበባ የኮሪደር ልማት የተገኘው ተሞክሮም በክልል ከተሞች ተግባራዊ በመደረግ ላይ ነው። ከውጪ በፈረንሳይ የመጀመሪያ ዙር ምርጫ ቀኝ ዘመሙ የማሪን ለፐን ፓርቲ ከፍተኛውን የፓርላማ ወንበር አሸነፈ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57ን አበይት ጉዳዮችን በማስቀደም ጀምረናል። የዕለተ ሰኞ የኢቲቪ ዜና 57 ዋነኛ አጀንዳ በአዲስ አበባ ከተማ እንዲሁም በተለያዩ የክልል ከተሞች እየለማ ያለውን የኮሪደር ልማት ላይ ትኩረቱን አድርጓል። በዚህ ጉዳይ ላይ ደግሞ እንግዶችን በቀጥታ መስመራችን ጋብዘናል። የዛሬው እንግዳችን ከአዲስ አበባ የአዲስ አበባ ኮሪደር ልማትን በማስመልከት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም ከቢሾፍቱ ከተማ ምክትል ከንቲባ ገዛኸኝ ደጀኔ በቀጥታ መስመራችን ላይ ይገኛሉ። ወደኋላ ላይ የምናገኛቸው ነው የሚሆነው። አሁንም አብራችሁን ቆዩ። ቀዳሚ የምናደርገው አጫጭር ዘገባዎቻችንን ይሆናል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በአስቸኳይ የሙስና መከላከል ስራ ከ2.8 ቢሊዮን ብር በላይ የመንግስት ሀብት ከምዝበራ ማዳኑ ተገለጸ። 46 ሚሊዮን ካሬ ሜትር በላይ የገጠርና የከተማ መሬት በዚሁ በአስቸኳይ የሙስና መከላከል ስራ ማዳን ተችሏል። የፌዴራልና የክልል የስነ ምግባርና ጸረ ሙስና ኮሚሽኖች 10ኛው የትስስር ጉባኤ በአዳማ አድርጓል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሳሙኤል ኡርቃቶ በመድረኩ ላይ የጸረ ሙስና ትግሉን ተጨባጭ ለማድረግ በማስረጃ የተደገፈ ስራ መስራት ይገባል ብለዋል። በበጀት ዓመቱ ኮሚሽኑ በፌዴራል ደረጃ የስነ ምግባርና የጸረ ሙስና ስልጠናዎችን ሰጥቷል። እንደ ሪፖርተራችን አቤል ሙሉጌታ ዘገባ የሀብት አስመዝጋቢዎችን የማጣራት ስራ በኦሮሚያ ክልል የተሻለ አፈጻጸም አሳይቷል። በዚህም 650 አቅዶ 647 አስመዝጋቢዎችን ሀብት ማጣራት መቻሉ በመድረኩ ተመላክቷል። በኢትዮጵያ የነዳጅ ፍላጎትን ለማሟላት በጅቡቲ ያለው የሆራይዘን የነዳጅ ተርሚናል ላይ የሚስተዋሉ ችግሮችን ለመፍታት እንደሚሰራ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ሚኒስትሩ ከጅቡቲ የኤነርጂ ሚኒስትር ዮኒስ አሊ ጉዴ ጋር በመሆን ከሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሀሰን ጋር በነዳጅ አቅርቦት ዙሪያ ተወያይተዋል። ከጅቡቲ ወደ ኢትዮጵያ በሚደረገው ዕለታዊ የነዳጅ ዝውውር ላይ ጅቡቲ ያለው የሆራይዘን የነዳጅ ተርሚናል ሳይታደስ በመቆየቱ ተጨማሪ የጥገና አገልግሎት እንደሚያስፈልገውም ተመላክቷል። ውይይቱም ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ የነዳጅ ፍላጎት ከማሟላት አንጻር እያጋጠሙ ያሉ ችግሮችን ለመፍታት ያለመ ነው ተብሏል። በጅቡቲ ሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሀሰን በበኩላቸው የኢትዮጵያ የነዳጅ ፍላጎት ቅድሚያ የሚሰጠው ጉዳይ መሆኑን ገልጸው የነዳጅ ተርሚናሉን የመጠገንና የማስፋፋት ስራዎች እየተሰሩ መሆኑን ገልጸዋል። በቀጣይም የነዳጅ ተርሚናሉን የአቅርቦት አፈጻጸም የሚከታተል technical ኮሚቴ ለማዋቀርና በየጊዜው በስራ ሂደት ላይ የሚያጋጥሙ ችግሮችን በቅርበት ለመፍታት ከስምምነት ደርሰዋል። የሁለተኛው ትውልድ ኢትዮጵያን ዲያስፖራዎች በ26ኛው ዓለም አቀፍ የሀረር ቀን ለመሳተፍ ከተለያዩ ዓለማት ወደ ኢትዮጵያ እየገቡ ይገኛሉ። በቦሌ ዓለም አቀፍ አየር ማረፊያ ሲደርሱም በፌዴራልና በክልሉ መንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል። ዲያስፖራዎቹ በቆይታቸው በተለያዩ የበጎ አድራጎት ስራዎች ላይ እንደሚሳተፉ ተናግረዋል። እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ወደ ሀገር የገቡ የሁለተኛው ትውልድ ኢትዮጵያውያን ዲያስፖራዎች ሀገራቸውን እንዲያውቁ የሚያስችሉ ስራዎችን መዘጋጀታቸውን ገልጸዋል። የአራተኛው ትውልድ አካል የሆነው ቦንጋ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያሰለጠናቸውን 1250 ተማሪዎችን አስመርቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ የከፍተኛ ትምህርት ተቋማት ተልዕኮዎችን መሰረት በማድረግ በመማር ማስተማር ስራው ለትምህርት ጥራት መሻሻል በተሰጠው ትኩረት የመውጫ ፈተና የወሰዱ ተመራቂዎች ከ86% በላይ አስመዝግበው ሊያልፉ ችለዋል ብለዋል። ቦንጋ ዩኒቨርሲቲ ራስ ገዝ መሆን በሚያስችሉ ስራዎች ላይ እየሰራ ነው ያሉት ፕሬዝዳንቱ በፈጠራና ምርምር እንዲሁም በሰው ተኮር ተግባሩ በሀገር ውስጥና በውጭ ሀገር በተካሄዱ መድረኮች እውቅናና ምስጋና ተቸሮታል ብለዋል። ለቡና ልማት የሚያግዝ ትምህርት በፒኤችዲ ደረጃ ለመስጠት መዘጋጀቱንም ዶክተር ጴጥሮስ አክለዋል። የኢፌዴሪ ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ በወቅቱ ባስተላለፉት መልእክት ተመራቂዎች ወደ ስራ ፈጠራ በማዘንበል ሀገርን የሚያኮራና የሚያበለጽግ ኃላፊነት ይጠብቃችኋል ብለዋል። ከፍተኛ ውጤት ላስመዘገቡ ተመራቂዎች የሜዳሊያና ዋንጫ ሽልማት የተበረከተላቸው መሆኑን ሪፖርተራችን ታደሰ ካሳ በዘገባው አመላክቷል። የተወዳጁ ተመልካቾቻችን ኢቲቪ ዜና 57 ወደ እናንተ በቀጥታ መድረሱ እንደቀጠለ ነው። በዝርዝር ጉዳዮች ካፍታ በኋላ እንመለሳለን። መልካም ጊዜ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ ተሻግሯል። የማንነትና የወሰን ጥያቄዎችን ለመመለስ ተጨማሪ መረጃ በመሰብሰብ ሂደት የጸጥታ ችግሮች ፈተና እንደሆኑበት የፌዴሬሽን ምክር ቤት ገለጸ። ይሁንና በተለያዩ የሀገሪቱ አካባቢዎች የሚነሱ የማንነትና የወሰን ጥያቄዎችን ዘላቂ ሰላምን በሚያረጋግጥ መልኩ ለመመለስ በጥናት እየተሰራ መሆኑን ገልጿል። ምክር ቤቱ የተለያዩ የቋሚ ኮሚቴ የበጀት ዓመት ሪፖርት አፈጻጸም ላይም ውይይት አድርጓል። ይመራደም
የፌዴሬሽን ምክር ቤት ባካሄደው ሶስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባው በአጀንዳነት ከተመለከታቸው ሪፖርቶች መካከል የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የበጀት ዓመቱ ዕቅድ አፈጻጸም ይገኝበታል። ቋሚ ኮሚቴው ከማንነትና አስተዳደር ወሰን ጋር በተያያዘ ዘላቂ ሰላምን ለማስፈንና ግጭቶችን በማስቀረት በውይይት መፍታት እንዲቻል የተሰሩ የድጋፍና የክትትል ስራዎችን በሪፖርቱ አቅርቧል። በዚህም ከአራት ክልሎች የማንነት ይታወቅልኝና መካለል ጥያቄ መኖሩን ያመለከተው ሪፖርቱ በአንድ አካባቢ የተነሳው የማንነት ጉዳይ ከማህበረሰቡ ጋር በመወያየት እልባት ሲያገኝ፣ ቀሪዎቹ ግን ገና በሂደት ላይ ናቸው ብሏል። ሪፖርቱን ያደመጡ የፌዴሬሽን ምክር ቤት አባላትም ለብዙ ዓመታት ሲጠየቅ የቆየ የውክልና ጥያቄ አሁንም ምላሽ አላገኘም ሲሉ አንስተዋል።
ደቡብ ኦሞ አካባቢ 15 ብሔረሰቦች አሉ። በዚህ ምክር ቤትም 15ቱ መቀመጫ አላቸው። ነገር ግን በሕዝብ ተወካዮች ምክር ቤት 11 ብሔረሰቦችን ጠቅልሎ አንድ ተወካይና ቀሪዎቹ አራቱ ናቸው ልዩ መቀመጫ ያላቸው። ይሄ ጥያቄ መመለስ አለበት ተብሎ ከለውጡ በፊትም ሲገፋ የነበረ ግን ሰሚ ያላገኘ ጥያቄ ነው።
የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ ጥላሁን ከበደ እንዲህ አይነት የውክልና ጥያቄዎች በአንድ አካባቢ ብቻ ሳይሆን በሌሎች ሀገሪቱ አካባቢዎች ላይም እየተነሱ በመሆናቸው ለዘላቂ ስራ ሲባል በጥናት መሰረት ምላሽ ይሰጣል ብለዋል።
አሁን ይህን ጥያቄ መመለስ ስለሚያስፈልግ ስንመልስ ሌላ አካባቢ ጭምር ሊመልስ የሚችል ሁሉ አቀፍ የሆነ ምላሽ መስጠት የሚያስችል አካሄድ ብንከተል የሚል በጋራ አዘጋጅተን በዛ አግባብ የመጀመሪያ ዙር 3 ጊዜ ውይይት ካካሄድን በኋላ ቀጣይም በተቻለ መጠን መጪው በጀት ዓመት እቅዳችን ቁልፉ ተግባር ሆኖ ግን ደግሞ አሳታፊና ባለቤት ከሆኑ አካላት ጋር በመናበብ መልክ መያዝ አለበት የሚል አቋም የተያዘ ስለሆነ በዛ መንገድ መረዳቱ የተሻለ ይሆናል።
የማንነትና የመካለል ጥያቄ በሚነሳባቸው የራያ፣ ወልቃይትና ጠለምት አካባቢዎች ለውሳኔ ሂደት ቅድመ ተግባራት የተከናወኑ ቢሆንም በጸጥታ ችግር ምክንያት ተጨማሪ መረጃ ለመሰብሰብ አለመቻሉን ቋሚ ኮሚቴው ገልጿል። የፌዴሬሽን ምክር ቤት አባላትም የእነዚህ አካባቢዎች የማንነት ጥያቄ ለበርካታ ዓመታት ሲቀርብ የቆየ በመሆኑ እልባት ሊያገኝ ይገባል ሲሉ አስተያየታቸውን ሰጥተዋል።
ጥያቄው የሕዝቦች የዘመናት ጥያቄ በመሆኑ ምክንያት ጥያቄው ቶሎ እልባት ባለመሰጠቱ ምክንያት ሕዝቦች ለተለያየ እንግልትና ስቃይ እየተዳረጉ ስለሆነ ቋሚ ኮሚቴው ከዚያ አኳያ አጭር ጊዜ ወስዶ በተገቢው መንገድ ስራዎችን ሰርቶ ለውሳኔ ቀርቦ እልባት የሚያገኝበት መንገድ ቢፈጠር።
የወሰንና የማንነት ጉዳዮችን ትኩረት ሰጥቶ የሚከፈልም ዋጋ ካለ ከፍሎ የመፍታት ጉዳይ ዘላቂና አስተማማኝ ሰላም እንዲኖር የማድረግ ስለሆነ የትኛውን ነው ማስቀደም ያለብን የሚለውን እንደ ኮሚቴ በልዩ ትኩረት መታየት ያለበት ይመስለኛል።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በእነዚህ አካባቢዎች በመንግስት በኩል አስቻይ ሁኔታ ከተፈጠረ ምክር ቤቱ መፍትሄ ለመስጠት የሚያስችል ቁመና ላይ ነው ብለዋል።
መንግስት አቅጣጫ አስቀምጧል። እነዚህ አቅጣጫዎችን ለመፈጸም በሚችልበት ሁኔታ ላይ ነኝ። ስለዚህ House of Federation ውሳኔ ወስንልኝ ሲል ፌዴሬሽን ምክር ቤት ይወስናል። እስካሁን ይሄ ጥያቄ አልቀረም። ይሄ አሁን ያለው ነባራዊ ሁኔታ፣ አካባቢ ላይ ያለው ነባራዊ ሁኔታ የተለወጠ ነገር የለም ነው የሚሰጠው ምላሽ የለም። ስለዚህ አካባቢው ላይ ያለው ነባራዊ ሁኔታ በመንግስት ስራ ሲለወጥ ለፌዴሬሽን ምክር ቤት በተቀመጡት ህገ መንግስታዊ አማራጮች መሰረት ማለት ነው ውሳኔ ይወሰናል ማለት ነው።
እነዚህን አካባቢዎች ጨምሮ የሌሎችንም የማንነት ጥያቄ በጥናት ላይ ተመስርቶ ለመመለስ ምክር ቤቱ እየሰራ መሆኑንም ተናግረዋል።
ለምክር ቤቱ ውሳኔ ምቹ ሁኔታ ክልሎቹ ትግራይና አማራ ፌዴራል መንግስት ፈጥሮ ለእኛ ማቅረብ መቻል አለበት። ለውሳኔ ምቹ እስከሆነ ጊዜ ድረስ ምክር ቤቱ አስቸኳይ ጉባኤም ጠርቶ ቢሆን ይወስናል። ከእኛ አንጻር በአካባቢው ላይ ያሉ ጥናቶች በሁሉም አካባቢዎች፣ ይህ ብቻ ወልቃይት ጠገዴ ብቻ አይደለም፣ ማዕከላዊ ኢትዮጵያ የወለኔ ጥያቄ አለ። Ready ነው፣ ዝግጁ ነን እኛ።
በሌላ በኩል የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን ሪፖርት ያደመጠው ምክር ቤቱ በተሰራው የአሰራር ቀመር ማሻሻያ የክልሎች የገቢዎች ክፍፍል እየጨመረ መምጣቱን ገልጿል።
ከዚሁ ጋር በተያያዘ በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። መደበኛ ስብሰባውን እያካሄደ የሚገኘው ምክር ቤቱ የድጎማ በጀትና የጋራ ገቢዎችና ጉዳይ ቋሚ ኮሚቴንና የሌሎችንም የዓመቱ እቅድ አፈጻጸምን ገምግሟል። በእቅድ አፈጻጸም ሪፖርቱ በድጎማ በጀትና የጋራ ገቢዎች ቀመር በተደረገው የአሰራር ማሻሻያ የክልሎች የጋራ ገቢዎች ክፍፍል እየጨመረ መጥቷል ተብሏል። በድጎማ በጀትና የጋራ ገቢዎች ቀመር አተገባበር ላይ እቅዶችን በጥናት ለመስራት የመረጃ እጦትም አጋጥሟል ተብሏል።
አንዳንድ የሚኒስቴር መስሪያ ቤቶች ግልጽ መስፈርት ሳያወጡ የመሰረተ ልማትም ሆነ የውስን ዓላማ ያላቸውን በጀቶች እንደሚያሰራጩ፣ ጥቅም ላይ እንደሚያውሉ ገምግመናል። አብዛኞቹ በራሳቸው መስፈርት ቢያወጡም ማለት ነው። እና እዛ ጋር ያለው ነገር በደንብ መታየት አለበት፣ መታረምም ስላለበት ማለት ነው።
ስራ ላይ የሚውለው በጀት በክልሎች የገቢ የማመንጨት አቅም ላይ የተወሰነ ነው። ስለዚህ አሁንም በክልሎች አካባቢ ያለ የገቢ የመሰብሰብ አቅም በተለያየ ደረጃ ነው ያለው። አንዳንድ ክልሎች ትኩረት ሰጥተው ይሰራሉ። አንዳንድ ክልሎች በዛ ደረጃ ትኩረት ሰጥተው ከመስራት አኳያ የራሳቸውን አቅም አጥንተው የገቢ ምንጫቸውን ከማስፋት አኳያ አሁንም ያልተፈታ ጉዳይ ነው።
በተዘጋጀው ቀመር ልክ እየወረደ ያለ መሆኑ ፍትሐዊ ነው ባለው መረጃ እስካሁን በመጣንበት አኳኋን። ነገር ግን አዳዲስ ክልሎች መረጃ ገና ያልተደራጀ ነው የሚለው አገላለጽ እንዴት ነው ተአማኒ ሊሆን የሚችለው?
የምክር ቤቱ አባላት ላነሱት ጥያቄዎች የድጎማ በጀትና ጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢ ኃይሉ ኢፋ ምላሽ ሰጥተውባቸዋል።
የድጎማና የጋራ ገቢዎችን ቀመር ለመወሰን የሚያስችል ስርዓት ተብሎ አዋጅ 1250 2013 ከዛ ተነስቶ ነው አዋጅ የወጣው። እሱ ብቻ አይደለም። ስለ ውስን ዓላማ ስንጠይቅ እናንተ ስለ ውስን ዓላማ ምን ያገባችኋል፣ ድጎማ ብቻ ነው ማየት የምትችሉት ነው የተባለው። እሱን ወደ ኋላ የሀገራችን ተሞክሮ አየን። ስለዚህ ህጉ ላይ ምን ብለን አስቀምጥ፣ ድጎማ ማለት ጥቅል ዓላማ ያለው ድጎማና ውስን ዓላማ ያለው ድጎማ ማለት ነው ብለን ህጉ ውስጥ አስገባል። ከዛ በኋላ አሁን የምንጠይቅበትን መደላደል ፈጠርን ማለት ነው። ህጉ ዘርዘር ብሎ 2013 በዚህ መሰረት በዚሁ ምክር ቤት እንዲጸድቅ ተደረገ። ቀጥሎ አሁንም ያልመለሳቸው ጉዳዮች አሉ። የተከበሩ አቶ ረጋም ቅድም ያነሱትን በዚህ ጋር የሚያያዝ ነው።
ሻግረናል። የዛሬው አጀንዳ ጉዳያችን ቀደም ሲል እንዳስተዋወቅናችሁ በአዲስ አበባና በተለያዩ የሀገሪቱ ክልል ከተሞች እየተከወኑ ያሉ የኮሪደር ልማት ስራዎች ላይ ያተኩራል። በአዲስ አበባ የተከናወነው የኮሪደር ልማት አዲስ አበባን ለነዋሪዎቿ ምቹና ዓለም አቀፍ ደረጃዋን የጠበቀች ከተማ እንድትሆን የሚያስችል ፕሮጀክት መሆኑ ተገለጸ። የኮሪደር ልማት ፕሮጀክቱ ጠንካራ የስራ ባህልና የፕሮጀክት አፈጻጸም የታየበት ስለመሆኑም ተጠቁሟል። ተስፋዬ ጫነኝ።
ከኒውዮርክና ጄኔቫ በመቀጠል ሶስተኛው የዓለማችን የዲፕሎማሲ መናገሻ የሆነችው አዲስ አበባ ስሟን በማይመጥን ውበትና መሰረተ ልማት ምክንያት በርካታ ችግሮች ሲነሱባት ቆይተዋል። የአፍሪካ ሕብረትና ሌሎች ታላላቅ ዓለም አቀፍ ተቋማት መቀመጫ የሆነችውን አዲስ አበባን ታዲያም ስሟን ከግብሯ ለማጣጣም በሚል የተለያዩ ስራዎች በመከናወን ላይ ናቸው። ከእነዚህ መካከል ደግሞ በከተማዋ የተጀመረውና አብዛኛው ስራ የተጠናቀቀው የኮሪደር ልማት ፕሮጀክት በቀዳሚነት ይጠቀሳል። በተለይ ከፒያሳ 4 ኪሎ እንዲሁም ከሜክሲኮ ሳር ቤት ያለው የኮሪደር ልማት ፕሮጀክት ከተማዋን አዲስ ገጽታ አላብሷታል ያሉት ጠቅላይ ሚኒስትር አብይ አህመድ ስራው የትብብር ውጤት ስለመሆኑም ተናግረዋል።
ከተማችንን ማስዋብ፣ ከተማችንን መስራት፣ መቀየር እንፈልጋለን። እንደዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን። ሌላ የሚሰራልን ሰው የለም። ሌላው comment ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይሄ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። እንግዲህ የአዲስ አበባ ሕዝብ፣ መላው የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ ከሰሩ ማስዋብ መቀየር ይቻላል። በእርግጥ ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ walkway፣ bike route፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ፣ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የሕዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል።
የተከናወነው የኮሪደር ልማት አዲስ አበባን ለነዋሪዎቿ ምቹና ዓለም አቀፍ ደረጃዋን የጠበቀች ከተማ እንድትሆን እንዳስቻላት የተናገሩት ጠቅላይ ሚኒስትሩ ጠንካራ የስራ ባህልና የፕሮጀክት አፈጻጸም የታየበት ስለመሆኑም አንስተዋል።
እዚህ ቦታ ላይ በጣም ብዙ ነገር ተምረናል። አንደኛ ስራ ተምረናል። በሶስት shift ቀንና ማታ መስራት፣ በዝናብ ውስጥ መስራት ተምረናል። ንጹህ ነገር መስራት ተምረናል። መትከል ተምረናል። ማስፋት ተምረናል። Infrastructure ኡ እንዳያችሁት በየከተማው የምንሰራ ኮሪደር ስራ ቢያንስ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የ bike route አለው እንደምታዩት፣ walkway በጣም ሰፊ አለው። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የ bike ና የ scooter lane አለ። ይሄ በጣም inclusive የሆነ፣ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው።
በአዲስ አበባ የተጀመረው የኮሪደር ልማት ፕሮጀክት በቀጣይም ተጠናክሮ እንደሚቀጥልም ተገልጿል።
መስዋዕትነት ኖሮ፣ ቁጠባ ኖሮ፣ መተባበር ኖሮ፣ መፍጠንና መፍጠር ካለ፣ አራቱ ጉዳዮች ከተሰናሰሉ የጀመርነው ስራ በእጅጉ ያማረ፣ ለሕዝባችን የሚመች ሆኖ ይቀጥላል። የከተማው ሕዝብ እንዲያግዘን እንዲገነዘብ የምፈልገው ነገር የጀመርነው ጅማሮ ገና ነው። ወደምንፈልገው ደረጃ አልደረሰም። አሁንም መሮጥ አለብን። አሁንም መፍጠን አለብን። ብዙ የጥራት ጉድለቶች አሉ። ብዙ የዲዛይን ክፍተቶች አሉ። ብዙ ሊሟሉ የሚገቡ ጉዳዮች አሉ። ግን ክረምቱ በራሱ፣ ክረምት ዋነኛው ኢንጂነር ስለሆነ ያበለሻሸነውን ነገር እሱ እያሰፋ በደንብ ያሳየናል። እስከ መስከረም ጠግነን መስከረም አሁን የጀመርነውን የ40 ኪሎ ሜትር ኮሪደር እናጠናቅቃለን።
እንደ ሀገር በሁሉም ዘርፎች በትብብር መስራት እንደሚያስፈልግ የገለጹት ጠቅላይ ሚኒስትር አብይ የኮሪደር ልማቱ በሌሎች የሀገሪቱ ከተሞችም በስፋት እንደሚከናወን አስታውሰዋል።
ኢትዮጵያችን ትበለጽጋለች፣ ኢትዮጵያችን ትዋባለች። እዚህ አዲስ አበባ ያየነውን ነገ ጎንደር እናያለን፣ ጅማ እናያለን፣ ባህር ዳር እናያለን፣ አርባ ምንጭ እናያለን፣ ሐዋሳ እናያለን፣ ጅጅጋ እናያለን። እዚህ የሚቀር ጉዳይ አይደለም። እኛ ቀን ከሌት በመስራት ኢትዮጵያን መልሰን የመገንባትና በአፍሪካ በታሪኳ ልክ ውበቷ ተገልጦ የሚታይ ሀገር እስከምትሆን ድረስ ጥረታችን አይቋረጥም። ወጣቶች በስፋት ይሄን ነገር እየተማሩ ነው ያሉት። ይሄን እናስቀጥላለን።
የኮሪደር ልማት ፕሮጀክቱ የከተማዋን ገጽታ ከመቀየሩም ባለፈ ለ47 ሺህ ገደማ የከተማዋ ወጣቶች የስራ ዕድል ስለመፈጠሩም ይፋ መደረጉ ይታወሳል።
የኢቲቪ ዜና 57 ዋነኛ አጀንዳ ጉዳያችን በአዲስ አበባ እንዲሁም በመላው ሀገሪቱ በተለይም በክልል ከተሞች እየለማ ያለ የኮሪደር ልማት ላይ ያተኩረናል። ከዚህ ጉዳይ ጋር በተገናኘ ደግሞ ተጨማሪ መረጃዎችን ሊያደርሱን፣ ቅኝታቸውን ሊያጋሩን ሪፖርተሮቻችን በቀጥታ መስመራችን ላይ ይገኛሉ። በቀጥታ ወደ እነሱ ነው የምናመራው። ሰለሞን ኃይለ ኢየሱስ ከዚሁ ከአዲስ አበባ እንዲሁም ሙሉ ግርማይ ከቢሾፍቱ ከተማ ያለውን ሁኔታ በተመለከተ ተጨማሪ ማብራሪያ ሊያደርሱን በቀጥታ መስመራችን ላይ አግኝተናችኋል። ሰለሞን ኃይለ ኢየሱስን አስቀድማለሁ። እንግዲህ በአዲስ አበባ እየተሰራ ያለ የኮሪደር ልማት አብዛኞቹ ለአገልግሎት ክፍት እየሆኑ እንዳሉ ይታወቃል። ሰለሞን ደግሞ ከሜክሲኮ እስከ ሳር ቤት አካባቢ ያለውን የኮሪደር ልማት ገጽታ ልታስቃኘን በዛው በስፍራው ነው ያለኸውና ምን ገጽታ አለው? በጠቅላይ ሚኒስትር ዶክተር አብይ አህመድም ተጎብኝቷል። ከሰሞኑ ያለው ሁኔታ ምን ይመስላል? በኮሪደር ልማቱ ያለውን ነገር እስኪ ያስቃኘን ነው።
አመሰግናለሁ ሮዛ። ሰላም እንደምናመሻችሁ የተወደዳችሁ። እንግዲህ በአዲስ አበባና አካባቢው በአምስት የተለያዩ አቅጣጫዎች ሰፋፊ የኮሪደር ልማቶች እየተሰሩ ነው የሚገኙት። ያው አዲስ አበባ የአፍሪካ መዲናነቷን ከፍ የሚያደርግ እንደዚሁም ደግሞ ከዚህ በፊት የነበረውን ገጽታ ቀይሮ በዓለም አቀፍ ደረጃ ተወዳዳሪ ከሚባሉ ዋና ዋና የዓለማችን ከተሞች ለማሰለፍ ዓላማ ያለው ነው። ከዚህም በተጓዳኝ ደግሞ በስራ ዕድል ፈጠራ ማህበረሰቡ ጽዱ፣ አዲስና ውብ የሆነች ከተማን እንዲያይ በማድረግ ረገድ እንዲሁም እንዲገለገልበትን በማድረግ ረገድ ዓላማ ተደርገው እየተሰሩ ነው የሚሆኑት። ከአምስቱ የኮሪደር ልማቶች በቅርቡ ጠቅላይ ሚኒስትር አብይ አህመድ እና እንደዚሁም የከተማ አስተዳደሩ ከንቲባ አዳነች አቤቤን ጨምሮ በርካታ ሚኒስትሮችና እንደዚሁም የተለያዩ የማህበረሰብ ክፍሎች የመረቁት ይሄ እኔ የምገኝበት ከሜክሲኮ አደባባይ እስከ ሳር ቤትና አፍሪካ ህብረት የሚዘልቀው ጎዳና ይገኝበታል። እጅግ በጣም ውብ ሆኖ የተጠናቀቀ ጎዳና ነው። በአጠቃላይ ለማህበረሰቡ ሊሰጠው ከሚችለው የገጽታ ግንባታ ጎን ለጎን ረዣዥም ርቀት ይጠቀሙ የነበሩ ታክሲ ተገልጋዮችን walk እያደረጉ በሀገራቸው በአካባቢያቸው ልማት እየተዝናኑ ገጽታውንም እንዲጎበኙ ትልቅ አስተዋጽኦ የሚያበረክትበት ነው። ከዚህ ጋር ተያይዞ ተጨማሪ ምላሽና ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እዚህ እኔ ጋር አሉ። እኔ ከምገኝበት አደባባይ መጠነኛ ቆይታ አደርጋለሁ። ለጊዜዎት በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
እንግዲህ ቅንጅቱን እንዴት አድርጎ መምራት ቢቻል ነው በዚህ ደረጃ ለውጥ የመጣው የሚል ጥያቄ በተደጋጋሚ ማህበረሰቡ ጥያቄ ያነሳል። አዲስም ገጽታ እንደመሆኑ መጠን የሰው ኃይሉን፣ ቅንጅቱን እንደዚሁም ደግሞ የፋይናንስ በጀቱን አንድ ላይ አድርጎ እንዴት መምራት ተቻለ?
እንግዲህ የአዲስ አበባ የልማት ኮሪደር በአምስቱም ኮሪደሮች ላይ እጅግ በጣም ፈጣን ጥራት ባለው መልክ 24/7 የስራ መርህና አዲስ የስራ ባህል እየዳበረ የተመራ ፕሮጀክት ነው። አብዛኛው የተጠናቀቀ ነው እንዳየነው። የሜክሲኮ ሳር ቤት፣ የፒያሳ አካባቢ፣ የአራት ኪሎ ቀበና እንዲሁም የቦሌ መንገድ በተመሳሳይ ሁኔታ እየተጠናቀቀ ነው ያለው። ይህንን የብዙዎች ትብብር ስላለበት ነው። መጀመሪያ የአዲስ አበባ ከተማ አስተዳደር አመራሮች 24 ሰዓት ሰባቱንም ቀን ለመስራት ቆርጠው ስለተነሱ ነው። Vision ኑን ደግሞ ስንመለከት እንደ ብልጽግና እንደ ሀገራችን መንግስት ይሄ ትልቅ vision አዲስ አበባን እንደ ስሟ አበባ እናስመስላታለን የሚለው ገና ከለውጡ ማግስት ጀምሮ የተቀረጸ ትልቅ ራዕይ ነው። ክቡር ጠቅላይ ሚኒስትራችን ደጋግመው ሲያነሱ የነበረውን የአዲስ አበባ ከተማ አስተዳደርና አመራሩ ይህንን ወስዶ ሳያንጠባጥብ የተገበረበት ነው። ይህንን ሲተገብር እንግዲህ ዋናው የመሪ ሚና ማስተባበር ነው። ማስተባበር፣ ማበረታታት አንዱ እሱ ነው። ሁለተኛ ቆርጦ መነሳት ነው። ቆርጦ መነሳት ማለት ራስ መሰጠት። እኛ እየሰራን ሌሎቹ ከልብ እንዲሰሩ ካላደረግን በስተቀረ በማዘዝ ወይም ደግሞ ዝም ብሎ ውሳኔ በማስተላለፍ ብቻ ሊሰራ አይችልም። እየሰራን ነው የምናሰራው። ስራ ተከፋፍለን በየኮሪደሩ አመራሩ እስከታች ያለው እስከ ክፍለ ከተማ እስከ ወረዳ ያለው ምሽት እንዲሰራ ምሽት አብረናቸው እንቆማለን። ቀን ሲሰራ ቀን shift የሚያስተባብሩ የሚያበረታቱ ስራውን የሚቆጣጠሩ አሉ። ስራውን ብቻችንን አልሰራነውም። በርካቶች ተሳትፈውበታል። በተለይም የኢትዮ ቴሌኮም ራሱን ችሎ የራሱን መሰረተ ልማት እንዲዘረጋ ነው የተደረገው። መብራት አገልግሎት የራሱን መሰረተ ልማት እንዲዘረጋ ነው የተደረገው። የከተማችን ተቋማት የየራሳቸውን መሰረተ ልማት እንዲሰሩ ነው የተደረገው። ሲሰሩ ተባብረው አንዱ ሲሰራ ሌላው እያፈረሰ ሳይሆን እንደ ከዚህ በፊቱ ተባብረው እንደ አንድ ቡድን የስራ ቡድን ሆነው በጋራ የሰሩበት ነው። እንደምታዩት በየአካባቢው የአካባቢው ማህበረሰብ ደግሞ የራሱን ህንፃ አስቧል። አርኬድ የሰው መተላለፊያ መሆን የሚገባውን ለሰው መተላለፊያነት ሰጥቷል። በቸርነት በደግነት ሰጥቷል። አልሙኒየም clad አድርጓል፣ አሳምሯል። ይሄ ነው የብዙዎች ትብብር እንድንል የሚያደርገን። የኢትዮጵያ ወጣቶች ቀን ብቻ ሳይሆን ሌሊት፣ የኢትዮጵያ እናቶች፣ የአዲስ አበባ እናቶች ቀን ብቻ ሳይሆን ሌሊት ባሬላ እያገላበጡ በየመንገዱ ስናያቸው ሲሰሩ ደስተኛ ሆነው ሲሰሩ ማየት ትልቅ ነገር ነው። ይሄ እንግዲህ ከበጀትም አንጻር ስናየው ቀላል አይደለም። ለምሳሌ ኮሪደሩን ስናጠና consultant ኦችና አጥኚ ቡድን መንገድና የመንገድ መሰረተ ልማት የሚፈጀው ከ40 ቢሊየን በላይ እንደሆነ አሳይተውናል። በወቅቱ ጥናት ማለት ነው። በዚህ ተለዋዋጭ ገበያ ውስጥ እኛ እስካሁን ድረስ እነኚህ አምስቱን ኮሪደሮች የተጠኑትን እየተገበርን ያለ ነው 30 33 ቢሊየን አካባቢ ባለ ነው። ትልቅ ቁጠባ የተተገበረበት ነው። መቆጠብ ሀብትን ያስፈልጋል። ሀብትን ለመቆጠብ ማወቅ ስራውን ጠጋ ብሎ ስራውን ማወቅ፣ ተገቢነት ያለው ወጪ ብቻ እንዲወጣ ማድረግ፣ ሁለተኛ ነገር ደግሞ ብክነት መከላከል፣ በሚገባ በራሳችን መሰራት የሚችሉትን ለኮንትራክተር ወይም ደግሞ ለሌላ አካል አለመስጠት። አሁን የቆምንበት የሜክሲኮ መንገድ በራስ ኃይል የተሰራ ነው። ኮንትራክተር አይደለም የሰራው፣ በራሳችን ኃይል የገነባ ነው። ውሃና ፍሳሽ ራሱን ችሎ፣ መንገዶች ራሱን ችሎ፣ በተመሳሳይ የከተማችን አረንጓዴና ውበት ራሱን ችሎ፣ የከተማችን ዲዛይንና ኮንስትራክሽን ህንፃዎችን clad ማድረግ፣ ዲዛይን ማድረግ፣ ማሳመርን ራሱን ችሎ እንደ team ደግሞ በጋራ ሆነው የተተገበረ ነው።
መልካም።
በብዛት ትብብር አለበት ብቻ ሳይሆን በራስ አቅም በራሳችን ክቡር ጠቅላይ ሚኒስትራችን እንደተናገሩት ከተማችንን የምንገነባው እኛ ነን፣ ሀገራችንን የምንገነባው እኛ ነን። የምንገነባው ደግሞ ዛሬ ብቻ ተጠቅመን ለማለፍ አይደለም፣ ለመጪው ትውልድ ዘላቂ ልማት ከራስ አሳልፈን ማሰብ። እነኚህ ህንፃዎች እንደዚህ መንገዳቸውን ህንጻቸውን መንገድ ሲያደርጉት ከራሳቸው አሳልፈው ማሰብ ስለቻሉ ነው። ትላንት እኮ ሻይ ቤት ነበረ፣ ኬክ ቤት ነበረ፣ ብዙ ገንዘብ ያገኙበት ነበረ። ነገር ግን ትውልድን ሀገርን የማሰብ ትልቅ ተግባር የተገኘበት ነው። ትብብር በብዛት ጎልቶ የታየበት ነው።
የመጨረሻ አደርገዋለሁ ይሄን ጥያቄ፣ ምናልባት ቀሪ ስራዎች ይኖራሉ ብዬ አስባለሁ እና በአምስት የተለያዩ አቅጣጫዎች ስለሆኑ እየተከናወኑ ያሉት ቀሪ የኮሪደር ልማቶችን በፍጥነት አጠናቆ ለማህበረሰቡ ክፍት ለማድረግ እየተሰሩ ያሉ ስራዎችስ ምን ገጽታ አላቸው?
ቀሪ ኮሪደሮች 90 ቤት ያልገባ ኮሪደር የለንም። 90 ቤት በየቦታው ተርሚናል አለ፣ አውቶቡስ ተርሚናል አለ፣ የታክሲ ተርሚናል አለ፣ መልሶ ማልማት አካባቢዎች አሉ። እዚህ መንገድ ዳር የምናያቸው ብቻ አይደሉ፣ ሌሎች መሰረተ ልማቶች አሉ። ከመንገድና ከትራንስፖርት አገልግሎት ጋር የሚያያዙ ከውበት፣ ከአረንጓዴ፣ ከ fountain ከመሳሰሉትና ከህንፃዎች ጋር ተያይዘው ያሉት ባቀድነው ጊዜ ነው የሚያልቀው። እያለቁ ነው ያሉት። በቅደም ተከተል ቀጥሎ ባሉት ሳምንታት ቀሪ ኮሪደሮችን ይፋ የምናደርግበት ጨረስን፣ ይኸው ተገልገሉበት ለህዝባችን የምንልበት ነው። ግን 24/7 የምንሰራው ለኮሪደር ስራ ብቻ አይደለም፣ ለሁሉም ስራችን። ምክንያቱም መልማት አለብን፣ መቀየር አለብን፣ ብልጽግና ይገባናል። ያለ ልፋት፣ ያለ ጥረት፣ ያለ ድካም፣ ራስን ያለ መስጠት ወይም ደግሞ ዋጋ ሳይከፈል ብልጽግና አይመጣምና ይሄ እልህ አለብን። ይሄ እልህ ወደ ህዝባችንም ገብቷል የሚሉ በርካታ ማሳያዎች አሉን። ይቀጥላል ማለት ነው።
በጣም አድርጌ አመሰግናለሁ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ።
እኔም በጣም አድርጌ አመሰግናለሁ። ህዝባችንን መሰረተ ልማቱ የእናንተ ነው፣ ጠብቁት፣ ተንከባከቡት፣ በአግባቡ ተጠቀሙበት ማለት እወዳለሁ። መልካም ምሽት። አመሰግናለሁ።
እንግዲህ ሮዛ፣ የአዲስ አበባ ዋና ዋና የኮሪደር ልማቶች በተለያዩ የሀገራችን አካባቢዎች እንዲሰፉ በማድረግ ረገድ በተለያዩ ክልሎችም የተለያዩ ስራዎች እየተሰሩ ይገኛሉ። ቀሪ ስራዎች ሲጠናቀቁ ደግሞ አዲስ አበባ ከዚህ በተጨማሪ ያላት ውበትና ገጽታ ከፍ ይላል ተብሎ ይታሰባል። ለምሽት ያሉኝ መረጃዎች እነኚህ ናቸው። መልካም ጊዜ።
እናመሰግናለን ሰለሞን ኃይለ ኢየሱስ ከሜክሲኮ ሳር ቤት ያለውን ሁኔታ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋርም አብሮ ያለውን ሁኔታ አስቃኝተናል። እጅግ አድርገን እናመሰግናለን። በቀጥታ ወደ ቢሾፍቱ ነው የምናምራው። ቀደም ሲል አስተዋውቀናችኋል። በቢሾፍቱ ምቹና ውብ ከተማ ለማድረግ የመንገድ ኮሪደር ልማት እየተከወነ ይገኛል። የኮሪደር ልማቱ ደግሞ የከተማዋን ገጽታ የሚቀይር ለነዋሪዎችም ሆነ ለጎብኚዎች ምቹ ለማድረግ ታሳቢ ያደረገ ነውና ሪፖርተራችን ሙሉ ግርማይ እዛው በስፍራው ነው የሚገኘው። ከእንግዳ ጋር ሆኖ ይጠብቀናል። በከተማዋ ያለው እየተከወነ ያለ የኮሪደር ልማት በምን ደረጃ ላይ ይገኛል? ሙሉ?
መልካም ሮዛ፣ እንግዲህ እኛ የምንገኘው በቢሾፍቱ ከተማ ነው። የቢሾፍቱ ከተማ በቅርብ ርቀት ከአዲስ አበባ የምትገኝ ናት። በርካታ የሆነ የቱሪዝም መስህብ ያላት፣ በርካታ የሚባሉ ጎብኚዎች መዳረሻ የሆነች ከተማ ናት። በኮንፈረንስ ማዕከልነቷም ትታወቃለች። እንግዲህ በዘንድሮ ዓመት የኮሪደር ልማት አዲስ አበባን ጨምሮ በተለያዩ ከተሞች ላይ እየተካሄደ ነው የሚገኘው። አንደኛዋ ደግሞ የቢሾፍቱ ከተማ ናት። በዚህ በቢሾፍቱ ከተማ ላይም በከተማዋ በተለያዩ አካባቢዎች ላይ በዋናነት በዋና ባለው የመንገዱ ኮሪደር ላይ እየተካሄደ ነው የሚገኘው። በዛሬው ዕለት ከፍተኛ የሆነ ዝናብ በመኖሩ ምክንያት የኮንስትራክሽኑን ሂደቱን አስተጓጉሎታል ማለት ይቻላል። ያው የክረምት ወቅት እንደመሆኑ መጠን ነገር ግን ቀን ከሌሊት እየተሰራ እንደመሆኑም በተለይም ደግሞ በዚህ በቢሾፍቱ ከተማ በሚገኙ የመንገዶችን ከማስፋት አንጻር የእግረኛ መንገድ፣ የሳይክል መንገድና እንዲሁም ደግሞ ለነዋሪዎች ምቹ ከማድረግ አንጻር ታስቦ እየተሰራ ስለመሆኑ ነው የተገለጸልን። እንግዲህ ከዚሁ ጋር በተያያዘ የቢሾፍቱ ከተማ አስተዳደር ምክትል ከንቲባ አቶ ገዛኸኝ ደጀኔ እዚሁ ይገኛሉ። ከእሳቸው ጋር ደግሞ ትንሽ ቆይታ እናድርግ። አመሰግናለሁ አቶ ገዛኸኝ ደጀኔ። እንግዲህ በዚህ በቢሾፍቱ ከተማ አጠቃላይ ከኮሪደር ልማት ጋር ተያይዞ እየተሰራ መሆኑ ይታወቃልና አሁን በምን ደረጃ ላይ ያለ አጠቃላይ የዚህ የኮሪደር ገጽታ ውስጥ ለከተማዋ የሚሰጣት ገጽታ ምን ይመስላል?
ቢሾፍቱ ከተማ እንደሚታወቀው የአፍሪካ የቱሪዝም ከተማ ለማድረግ እየሰራን ነው የምንገኘው። ለዛ በዋናነት የልማት ኮሪደሩ እያሳለጠ ነው ብለን መውሰድ እንችላለን። አጠቃላይ ወደ 80.2 ኪሎ ሜትር አካባቢ ነው የለየ ነው። ከዛ ውስጥ 16.8ቱ አሁን በስራ ላይ ይገኛል። በሁለት shift ነው እየተሰራ ያለው። እስከ መስከረም ድረስ የሚጠናቀቅ ኮሪደር አለ።
በቀጣይነት ደግሞ ታህሳስ አካባቢ ሙሉ በሙሉ ተጠናቀው ለአገልግሎት የሚበቃ ነው የሚሆነው። በሁለተኛ ዙርም አሁንም ዲዛይንና የጨረታ ሰነዶችን ሙሉ በሙሉ አጠናቀቅናል። እሱም ወደ 14.5 ኪሎ ሜትር አካባቢ ነው የሚሆነው። ገጽታው ግን እጅግ በጣም የተለየ ውብ የሆነ መንገድ ይኖረናል። Walkway ይኖረናል። የሳይክል መንገድ ይኖረናል። መሀል ከተማ ላይ ደግሞ ጫካ ይኖራል ማለት ነው። አጠቃላይ ከ greenery አንጻር ስናይ መሀል ከተማ ላይ ትንሹ median ኣችን 20 ነው። እስከ 150 ድረስም የሚሄድ median አለን። Median ኑ የተለያየ አገልግሎት የሚሰጥ፣ በተለይ parking ወደ 40 አካባቢ የሚሆኑ ቦታዎች አሉ። ከዛ ውጭ fast food የሚሸጥበት፣ public toilet ኦችን ያካተተ፣ አጠቃላይ አስፋልት መንገዱን የሚያካተተ በመሆኑ የከተማውን ገጽታ ሙሉ በሙሉ የሚቀይርና ምናልባት ቢሾፍቱን ከዚህ በፊት የሚያውቁ ሰዎች አዲስ ገጽታን ተላብሳ የሚያያት ይሆናል የሚል እምነት አለኝ።
አጠቃላይ እንግዲህ ቢሾፍቱ ከተማ እንግዲህ እንደምትታወቀው የቱሪዝም መዳረሻ የሆነች ከተማ ናት ማለት ይቻላል። በዚህ ረገድ እንግዲህ የኮሪደር ልማቱ እንደሚያመጣቸው ገጽታዎችስ ምን ይመስላሉ ማለት ይቻላል?
ገጽታው ዘርፈ ብዙ ጠቀሜታ አለው። አንደኛው የስራ እድል ከመፍጠር አንጻር ከፍተኛ የሆነ የስራ እድል ይፈጥራል ብለን ነው እቅድ የያዝነው። አሁንም በኮንስትራክሽኑ ላይ ከ5,000 ያላነሱ ወጣቶች ግንባታው ላይ እየተሳተፉ ነው ያሉት። ሲጠናቀቅ እስከ 15,000 አካባቢ የሚሆን የስራ እድል ይፈጥራል ማለት ነው። ስለዚህ አጠቃላይ ከተማችን ውስጥ ያሉ ወጣቶች ከፍተኛ የሆነ የስራ እድል፣ ከፍተኛ የሆነ የኢኮኖሚ እድገት፣ ከፍተኛ የሆነ የከተማውን ገጽታ የመቀየርና በተለይ ከተማው ይዞ እየሰራ ያለው የቱሪስት ማዕከል ለማድረግ ዘርፈ ብዙ ጠቀሜታዎች አሉት ብለን ነው የምናስበው። ቢሾፍቱ ደግሞ ከመሰረቱ የተሰሩ ስራዎች፣ ቀደም ብሎ የተሰሩ ስራዎች ስላሉ፣ በተለይ በግሉ ባለሀብት በኩል ሪዞርቶች፣ ሰፋ ያሉ ሪዞርቶች እንግዶችን ሊቀበሉ የሚችሉ ስታንዳርዳቸውን የጠበቁ ከ22 በላይ አሉ። በቅርብ ጊዜም የሚመረቁ ወደ ስድስት አሉ። አጠቃላይ ሪዞርቶቹ ወደ ሪዞርቶቹ የሚወስደው መንገድ በፊት ያልነበረ ስለሆነ አሁን ይሄ ሙሉ በሙሉ የሚሰራ ከሆነ ያለምንም ጥርጥር ቢሾፍቱ እንደ አፍሪካ የቱሪስት መናገሻ ትሆናለች። እሬቻም እንደ ሀገራችን እሬቻ በየዓመቱ የሚከበርባት ከተማ ናት። ለዛም የተሳለጠ መንገድ፣ የተሳለጠ walkway እና የብስክሌት መንገድ ይኖረናል ማለት ነው።
የቢሾፍቱ ከተማ ምክትል ከንቲባ አቶ ገዛኸኝ ደጀኔ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ሮዛ፣ እንግዲህ በዚህ በቢሾፍቱ ከተማ ላይ እየተካሄደ ያለው የኮሪደር ልማት አንደኛው እንግዲህ በእኛም በዛሬው ዕለት ምልከታ ያደረግነው በመንገዶች አካባቢ ላይ ያሉ ቤቶችም ሲፈርሱ ተመልክተናል። እንግዲህ ይህ የክረምት ወቅት ካልገታው በስተቀር በየቀንና ሌሊት የሚካሄድ ስራ ነው ማለት ይቻላል። ይህ የኮሪደር ልማቱም ሲጠናቀቅ በቢሾፍቱ ከተማ ያላትን ገጽታ ከመቀየርም ባሻገር የቱሪዝም ከተማነቷንም ይበልጥ እንደሚያሳድግ ነው እንግዲህ የሚጠበቀው። ያለኝ አጠቃላይ መረጃ ይህን ይመስላል። ሮዛ።
አመሰግናለሁ ሙሉ ለመረጃዎች። መልካም ምሽት። የተወዳችሁ የቲቪ ዜና 57 ላይ ናችሁ። አሁንም የኮሪደር ልማት ስራዎች ላይ ትኩረት አድርገናል። የከተሞችን እያየን ነው። ወደ ደሴ ከተማ ተሻግረናል። የኮሪደር ልማት ስራ በተለያዩ የሀገሪቱ አካባቢዎች እየተገበሩ እንደሆነ ይታወቃል። ባልደረባችን መታሰቢያ ደረጀ ደግሞ በደሴ ከተማ ያለውን እንቅስቃሴ ታስቃኘናለች።
ለከተሞች ተጨማሪ ውበትን ለመፍጠር እንዲሁም ደግሞ የትራፊክ እንቅስቃሴውን የተሻለ ለማድረግ የኮሪደር ልማት ስራዎች ትልቅ አስተዋጽኦ አላቸው ተብሎ ይታሰባል። አዲስ አበባ ላይ ብቻ አይደለም፣ በተለያዩ የክልል ከተሞች ላይ አሁን ላይ የኮሪደር ልማት ስራ በስፋት እየተተገበረ ነው የሚገኘው። አሁን የሚገኘው ታሪካዊቷ የወሎ መናገሻ በሆነችው ደሴ ከተማ ላይ ነው። ደሴ ከተማ እንግዲህ በክልል ከተሞች ደረጃ ይህ የኮሪደር ልማት ስራ ቀድሞ ከተጀመረባቸው ከተሞች መካከል አንዷ ናት። በግራና በቀኝ አሁን በነገራችን ላይ የሚገኝበት ቦታ የደሴ ከተማ እምብርት የሆነው ፒያሳ እየተባለ የሚጠራው አካባቢ ላይ ነው። ይህ አካባቢ ደግሞ የንግድ ማዕከል በመሆንም ነው የሚታወቀው። አመሻሽ ላይ ነው የምንገኘው። ነገር ግን እዚህ አካባቢ እንቅስቃሴው በጣም ሰፋ ያለ ነው። መኪኖች እያለፉ ነው። እግረኞችም እንዲሁ በስፋት የሚንቀሳቀሱበት ስፍራ ነው። በግራና በቀኝ ባሉ ህንፃዎች ላይ ታዲያ እንደዚህ የደመቀ መብራትን እንመለከታለን። አካባቢው ለነዋሪዎች ምቹ እንዲሆን ከማድረግ አንጻር የተጀመረው የኮሪደር ልማት ስራ ትልቅ አስተዋጽኦ እያደረገ እንደሆነ ነዋሪዎችም ይስማሙበታል። ከዚህ ቀደም የደሴ ከተማ በተለይ በነዋሪዎቿ ዘንድ የሚነሳው ጉዳይ ምንድን ነው? የመሰረተ ልማት ችግሮች በስፋት ይነሱ ነበረ። ታዲያ ይህ የኮሪደር ልማት ስራ ከተጀመረ በኋላ በተወሰነ መልኩ ጥያቄዎችን ይቀርፋል ተብሎ ይታሰባል። በተለይ ከመንገድ መሰረተ ልማት ጋር የተያያዙ ጥያቄዎች በተወሰነ መልኩ ምላሽን ያገኙበት ሆኗል ማለት ነው። ተጀመረ እንጂ ገና አልተጠናቀቀም። አሁን ላይ ደሴ ከተማ ውስጥ እንግዲህ እንደምትመለከቱት በግራና በቀኝ ያለው እንቅስቃሴ ሰፊ ነው። ነገር ግን 3 ኪሎ ሜትር በሚሸፍን ርቀት ነው ይህ የኮሪደር ልማት ስራ እየተተገበረ የሚገኘው። በቀጣይ ደግሞ በስፋት እንቅስቃሴውን ወደ ሌሎች አካባቢዎችም የማስፋት ስራ ይከናወናል ተብሎ ይጠበቃል። ታዲያ ይህ ሁኔታ ነዋሪዎች በምሽትም ጭምር እንደምትመለከቱት በነፃነት እንዲንቀሳቀሱ እድልን ሰጥቷቸዋል።
ከአጀንዳ ጉዳያችን ወጣ ወዳሉ ዘገባዎች እናምራ። የሰላም ሚኒስትር ብናልፍ አንዱዓለም በበጎ ፈቃድ አገልግሎት የሚሳተፉ ወጣቶች ከሚያበረክቱት አስተዋጽኦ በተጨማሪ ሀገራቸውን የማወቅና እርስ በርስ የመተዋወቅ እድል እንደሚፈጥርላቸው ተናገሩ። በዘንድሮ የበጎ ፈቃድ አገልግሎት 20 ሺህ የከፍተኛ ትምህርት ተቋማት ተማሪዎች ተሳታፊ እንደሚሆኑ ተገልጿል። ኤዶም አማረ።
የበጎ ፍቃድ መርሃ ግብር ካለፈው የግንቦት ወር ጀምሮ በመላው የሀገሪቱ ክፍል እየተከናወነ ይገኛል። በርካታ በጎ ፈቃደኞችም በተለያዩ ዘርፎች አገልግሎቱን እየሰጡ ነው። በዚህ የክረምት የበጎ ፈቃድ አገልግሎት የከፍተኛ ትምህርት ተቋማት ተማሪዎች በ32 ዩኒቨርሲቲዎች በሀገር ግንባታ፣ ሰላምና አብሮነትና የመሳሰሉ ጉዳዮች ላይ ስልጠናዎችን ወስደዋል። ለአረንጓዴ አሻራ መርሃ ግብር የችግኝ መትከያ ጉድጓዶችን ሲቆፍሩ ያገኘናቸው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች የወሰዷቸው ስልጠናዎች እንደጠቀሟቸው ይናገራሉ።
ወደ አምስት አካባቢ የሆኑ አይነቶችን ለምሳሌ soft skill፣ communication እና እንደዚሁ employment የሚባሉት የተወሰነ እንትን ወስደን ነበር ለ5 ቀን።
ዲስፕሊን አለ። እዛ ከተማሪ ጋር ስንኖር ምን አይነት ዲሲፕሊን ሊኖረን እንደሚገባና ሌላ ሀገር መልመድ እና እንደዚህ አይነት ነገር ነበር የተሰጠን። አሪፍ እንትን ነበረ።
Training ኡን የወሰድኩት አዳማ ሳይንስና ቴክኖሎጂ ውስጥ ነው። ለ5 ቀናት ነው የወሰድነው። Soft skill የሚባሉት ናቸው። ሁለተኛ ደግሞ ሀገር nation building ወይ ሀገር መገንባት የሚባሉ እንደዛ አይነት ለወጣት የሚጠቅሙ ስልጠናዎችን ነበር የወሰድኩት። ዛሬ ላይ ደግሞ እየሰራን ያለነው ለአረንጓዴ አሻራ ጉድጓድ ቁፋሮ እየሰራን ነው የምንገኘው ማለት ነው።
ተማሪዎቹ በቀጣይ ጊዜያት እንደዚህ ባሉ የበጎ ፍቃድ ስራዎች ላይ ለመሳተፍ ቁርጠኞች እንደሆኑም ይገልጻሉ።
ለመጀመሪያ ጊዜ ነው እዚህ ላይ የተሳተፍኩት እና ለመቀጠል እያሰብኩ ነው። ከዚህ በኋላ በየአመቱ እቀጥላለሁ። እንደዚህ አይነት ትልቅ አሻራ ማሳረፍ ራሱ አንድ ትልቅ ነገር ነው ማለት ነው።
አሁን ይሄ ሁለተኛዬ ነው እና እዛ ሀገር ቤት የ12ኛ ክፍል ስማር እሰራ ነበር።
እኔ የመጀመሪያ ነው። ያው ከዚህ በፊት እድሎችን ባገኝ ደስ ይለኝ ነበረ። ያው ከዚህ በኋላ ደግሞ በደንብ ለመቀጠል አስቤያለሁ ማለት ነው።
ወጣቶቹ የበጎ ፍቃድ ስራዎች ላይ አስተዋጽኦ ከማሳረፋቸው በላይ እርስ በእርስ የመተዋወቅ እንዲሁም ሀገርን የማወቅ አጋጣሚን እንደፈጠረላቸው የሰላም ሚኒስትሩ ብናልፍ አንዱዓለም ተናግረዋል።
በሀገር ግንባታ ስራው ላይ ወጣቶች የበኩላቸውን አስተዋጽኦ እንዲያደርጉና እርስ በርሳቸው እንዲተዋወቁ፣ እነሱ የማያውቋቸው ክልሎች ላይ ያለውን ማህበረሰብ ደግሞ እንዲያዩ እና እንዲያውቁ ለማድረግ ነው። የማህበረሰቡን ባህል፣ ቋንቋ፣ ስነ ልቦናውን፣ እዛ አካባቢ ያለውን አጠቃላይ ሁኔታ እንዲገነዘቡ እድል ይሰጣቸዋል ማለት ነው።
ተማሪዎቹ በአንድ ዩኒቨርሲቲ ላይ መሰባሰባቸው እርስ በርስ ለመወያየትና ባህልና አካባቢያቸውን ለማስተዋወቅ ምቹ ነው ይላሉ ሚኒስትሩ።
አሁን እዚህ የምታዩቸው ልጆች ከአዳማ ዩኒቨርሲቲ፣ ከአምቦ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከኮተቤ፣ ከተለያየ ዩኒቨርሲቲ የመጡ ናቸው እና አንድ ላይ ሲገናኙ የሚያድሩት አንድ ላይ ነው። አዲስ አበባ ዩኒቨርሲቲ ውስጥ ነው የሚያድሩት። ስለዚህ እዛው ማታ ፕሮግራም አላቸው፣ እርስ በርሳቸው የሚወያዩበት፣ የሚተዋወቁበት። እኛ ብዝሃ ሀገር ነን። የቋንቋ፣ የብሔር፣ የተለያየ አይነት ልዩነቶች ማለት diversity አለን፣ ብዝሃነት አለን። ያንን እንዴት አድርገን በውይይት፣ በንግግር፣ በመመካከር ወደፊት ኢትዮጵያን እንዴት በጋራ እንገነባለን ብለው እንዲነጋገሩ፣ እርስ በርሳቸው እንዲተዋወቁ ለማድረግ ነው።
በዘንድሮ የክረምት መርሃ ግብር 20 ሺህ የከፍተኛ ትምህርት ተቋማት ተማሪዎች ተሳታፊ እንደሚሆኑም የሰላም ሚኒስቴር መረጃ ያመላክታል።
ወደ አየር ሁኔታ ዘገባችን ነው የምናመራው። ኃይሉ ነገሰ ይጠብቀናል።
አመሰግናለሁ።
በዛሬው ዕለት በሰሜን፣ በሰሜን ምስራቅ፣ በመካከለኛው፣ በምዕራብና ምስራቅ የሀገሪቱ አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጅማ፣ ጎንደር፣ ደብረ ማርቆስና ኮምቦልቻ ዝናብ ተመዝግበዋል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የዳመና ሽፋን በሁሉም ቦታዎቻቸው ላይ ይኖራቸዋል። ከዚህም ጋር ተያይዞ በብዙ ቦታዎቻቸው ላይ ከ1 እስከ 29 ሚሊ ሜትር ዝናብ ያገኛሉ። በተጨማሪም ምስራቅ አማራ፣ ምስራቅና ደቡብ ትግራይ፣ ደቡብ አፋርና ምስራቅ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ አርባ ምንጭ ቀላል ዝናብ፣ እንደዚሁም ባህር ዳር፣ ሰመራ ዝናባማ፣ ሐዋሳ፣ ሐረር ቀላል ዝናብ፣ በተመሳሳይ ጋምቤላ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማ፣ ባሌ ሮቤ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ወደ ውጭ ጉዳያችን ተሻገርን። በፈረንሳይ የመጀመሪያ ዙር ምርጫ ቀኝ ዘመሙ የማሪን ለፔን ፓርቲ ከፍተኛውን የፓርላማ ወንበር አሸነፈ። የቀኝ ዘመሞችን አቋም አጥፊ ነው ያሉት የፈረንሳይ ጠቅላይ ሚኒስትር የፓርላማውን የበላይነት እንዳይዝ ማስቆም አለብን።